ከ4 ቀን በፊት የሆነ ቪዲዮ YouTube ላይ አይቼው share አድርጌ ነበረ። እኔ ካሰብኩት በላይ በጣም ብዙ ሰው አይቶታል። በጣም ገርሞኛል። በጣም ብዙ ሰው share አድርጎታል። ብዙ Facebook page ኦች ላይ share ተደርጓል። ይሄ ነገር ለምን አዲስ እንደሆነባችሁ አላውቅም። በየቀኑ የሚወራ፣ በየቀኑ ዝም አልልም ዝም አንብልም እየተባለ በየቤቱ የሚነገር፣ በየ social media ው ሲነገር የነበረ ነገር ነው። አዲስ አይደለም። ግን እኔ ይህንን ስሰማ የመጀመሪያ ነው። ያ እንደዚህ አይነት ታሪክ ስሰማ የመጀመሪያ ነው ኢትዮጵያ ውስጥ በእውነቱ። ለዛም ነው share ያረኩበት ምክንያት። ደግሞ አንድ ነገር share ሲደረግ እኔ በበኩሌ share የማደርገው የሚያስቅ ነገር አደርጋለሁ። በጣም የሚያስቅ ነገር ስለምወድ ሰው እንዲስቅ ደስ ይለኛል፣ አደርጋለሁ። ቁም ነገር ያለው ነገር ከሆነ አደርጋለሁ፣ ሰው የሚማርበት ነገር ከሆነ እንጂ ተራ ወሬ share አላደርግም። ለምን ብዬ ምን ሊጠቅም፣ ምን ሊጠቅም? እና share ያረኩበት ምክንያት ሌላ ሰው እንዲማርበት ስላሰብኩ ነው። ምክንያቱም እኔ ሰማሁት፣ በጣም አስደንጋጭ ዘግናኝ ነገር ነው፣ ግን ሰው ማወቅ አለበት ብዬ ስላሰብኩ ነው share ያረኩት። እና ይህን ቪዲዮ ያዩ በጣም ብዙ ሰዎች ብዙ አይነት comment ኦች ጽፈውልኛል፣ ብዙ message ተጽፎልኛል። እኔ አይደለሁም ቪዲዮን post ያደረኩት፣ original ኡ የሀበሻ ጨዋታ የሚል YouTube channel አለ። እዛ ላይ ገብታችሁ ሙሉ ማየት ትችላላችሁ። አሁንም ቢሆን እኔ አይደለሁም፣ credit ኡን እኔ መውሰድ አልፈልግም። እኔ አላቅም። እኔ እዛ ላይ ነው የሰማሁት። ስለዚህ እኔ ምንም ስለ እኔ ወደዋለሁ YouTube channel ኡን በጣም ነው የምከታተላቸው። እያስተዋወቅሽላቸው ነው YouTube channel ኡን። አላቃቸውም ሰዎቹን። ታሪኮቹ እዛ ላይ የሚቀርቡት ግን እያንዳንዱ ታሪክ በጣም ብዙ ነገር ያስተምረኛል። ለዛ አየዋለሁ። የ YouTube ብር ለመሰብሰብ ነው፣ የውሸት ታሪክ እየጻፉ script እያስነበቧቸው ነው ምናምን ምናምን ያላችሁ ሰዎች አላችሁ። በጣም ብዙ። እናንተ ፈዛችሁ ቁጭ ብላችሁ ጠብቁ። እንደዚህ አይነት መጥፎ ነገር ቤታችሁ መጥቶ ሲያንኳኳ ያኔ ትነቃላችሁ። እኔ ግን ሌላ ሰው ላይ መጥፎ ነገር ሲደርስ እኔ እማርበታለሁ። ምክንያቱም ራሴ ላይ ደርሶ እየየ ማለት ስለማልፈልግ ማለት ነው። ሌላም ደግሞ ሰዎች አሉ እንደዛ መማር የሚፈልጉ። እና እንደዚህ እያደረጋችሁ ሰውን የለም እንዲህ አይነት መጥፎ ነገር የለም፣ ኢትዮጵያ ውስጥ አይከሰትም እያላችሁ ሰውን እንዳይጠረጥር፣ ራሱን እንዳይጠብቅ፣ እንዳይጠነቀቅ የምታደርጉ ሰዎች ራሳችሁ ተባባሪ ናችሁ የዚህ ጉዳይ። እና እኔ የምለው